ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ፣ እኔ ደህና ነኝ። ጌታ የተባረከ ይሁን። ዛሬ የሆነ ገጠመኝ ልንገራችሁ። ገጠመኙ ያው የቆየ ነው፣ የዛሬ አይደለም፣ ግን ሲያስታውሰው በእኔም የደረሰ ገጠመኝ ነበረ። የዛሬ ወደ 9 ዓመት 10 ዓመት እንደዛ ማለት ነው። ግን እቺ ጓደኛዬ ዛሬ ገጠመኟን ስትነግረኝ የራሴ ትዝ አለኝና በጣም በቃ ገረመኝ ማለት ነው። ምን አጋጥሟችሁ ያውቃል? ቋንቋ ለማወቅ ማለት ነው። አረብ ሀገራት ላይ ያው ስንመጣ ብዙ የሚያደናግሩን ነገሮች አሉ፣ ቋንቋ ባለማወቅ ማለት ነው። ምን አጋጥሟችሁ ያውቃል? መቼም ምንም አያጋጥማችሁም ማለት አይቻልም። ብዙ ነገር ያጋጥመናል። አንዳንዶቹ አስደንጋጭም ነው፣ አንዳንዶቹ ደግሞ በጣም አስገራሚም ነው ማለት ነው። ዛሬ ከጓደኛዬ ጋር ተገናኝተን ማለት ነው። እሷ አሁን ወደ 3 ዓመት እየሆናት ነው። በባህር ነው የመጣችው እና ዛሬ በድንገት እዚህ ሳውዲ አዋ ውስጥ ያላችሁ እንግዲህ ዝናብ አለ እዚህ ዙሪያ ላይ ማለት ነው። ዝናብ ሲዘንብ እነዚህ አሰሪዎቻችን የሆነ ቦታ ማውጣት ይወዳሉ። እዛ ነው የተገናኘ ነው እና ዛሬ ላይ ማንም ሰው ስናገር እንደዚህ አፌን ሞልቼ ለመናገር እንድናገር ያበቃኝ እግዚአብሔር ይመስገን ብላ ምን ትለኛለች? በፊት እንደመጣች ማለት ነው። በፊት እንደመጣች አሰሪዋ ሻይ አፍልተሽ በፌርሙዝ አርጊ ትላታለች ማለት ነው። سوي شاي حطي في ثلاجة ትላታለች። ሻይ ሊፕቱን ሳይሆን ورقة شاي በማንቆርቆሪያ አፍልታ ማለት ነው። በማንቆርቆሪያ አፍልታ ወደ ፌርሙዝ እንድታደርግ ነው። ከዛ እሺ ያለቻትና ወደ ቤት ገባው አለች። ገብቼ ያው ثلاجة ማለት በእኛ ፌርሙዝም በእነዚህ በእኛ ፌርሙዝ በእነዚህ ثلاجة ነው የሚሉት። ይሄ ለፍሪጅም ያው አረቦች ثلاجة ነው የሚሉት አይደለ? እሷ ثلاجة ስትላት ፌርሙዝ ውስጥ እንትን ፍሪጅ ውስጥ መስሏት ሻዩን አፈላች። ሻዩን አፈላሁኝና አለች። አፍልቼ በቃ እቺ ሴትዮ አፊና በቃ ፍሪጅ ውስጥ ነው አድርጊ ያለችኝ። ثلاجة ስትላት ትሰማለች። የሆነ ነገር ስታወጣ ከ ثلاجة ውስጥ ከፍሪጅ ውስጥ ማለት ነው። ፍሪጁን ታውቃለች። ثلاجة ስትላት ትሰማለች። ከዛ ፍሪጅ ምንድን ነው ፌርሙዙንም እንደዛ መስሏታል። ከዛ ورقة ሻዩን አፈላችና እስከነ ማንቆርቆሪያው ፍሪጅ ውስጥ አስገባች ማለት ነው። አስገባሁኝ አለች። ከዛ ብትቆይ አይመጣም ሻዩ፣ እዛ እየበረደ ነው፣ ፍሪጅ ውስጥ ነው ያለው ሻዩ ማለት ነው። ሴትዮዋ ብትቆይ አይመጣም፣ ብትቆይ አይመጣም። ከዛ ጠራችና جيبي شاي ትላታለች። ከዛ የሆነ ነገር ያለቻት መስሏት አሁንም ትፈልጋለች። እቃ ነው አምጪ ያለችኝ ወይስ ምንድን ነው ያለችኝ ብዬ ዝም ብዬ እፈልጋለሁ አለች። ከዛ እቃውን ከቦታ ወደ ቦታ ከቦታ ወደ ቦታ እየቀያየርኩኝ በቃ እንደዚህ አርጊ ነው ያለችኝ ወይስ ምንድን ነው ያለችኝ? በቃ طيب ብቻ ማለት እችላለሁ አለች። ይሁን አይሁን በቃ ላርግ አላድርግ ሳላቅም በቃ طيب ብቻ እላለሁ አለች። ከዛ ገባች መጣች አለች አሰሪዋ ማለት ነው። አሰሪዋ መጣ የታለ ሻይ وين شاي ስትላይ وين ثلاجة وين شاي ስትላት ፍሪጁን ከፍታ አሳየቻት። ይኸው እዚህ ውስጥ ነው አፍልቼ። እኔ በእኔ አያምርብኝም እንጂ ጌታን እሷ ስትናገር ስቄ በሳቅ ልሞት ማለት ነው። እና በእኔም የደረሰ ገጠመኝ አለ። የዛሬ 10 ዓመት፣ ከ10 ዓመትም ይበልጣል። ግን ዛሬ እሷ ስትናገር በጣም ትዝ አለኝ ማለት ነው። እኔ ወደ ሱዲ ሳልመጣ በፊት ሱዳን ሄጄ ነበር። አልቆየሁኝም፣ ግን አንድ ዓመትም አልቆየሁኝም እዛ ሱዳን ሄጄ በመጀመሪያ የገባሁበት ቤት ለእቃም ለምንም ለምንም አያዙኝም። ወደ ውጭ እንዲወጣ እራሳቸው ናቸው የሚያመጡት። ሁለተኛ የገባሁበት ቤት ትልከኛለች ወደ ውጭ ማለት ነው። ወደ ውጭም ትልከኛለች። ቤትም ያው እኔ የራሴ ሰራተኛ ስለሆንኩኝ ይሄን አምጪ፣ ይሄን አምጪ፣ ይሄን አምጪ ትለኛለች። ከዛ በኋላ አንድ ቀን ብረት ድስት አምጪ አለችኝ። የአረብ ቋንቋ ይለያል በጣም ማለት ነው። አሁን ሱዲ ውስጥም ሆኖ የተለያየ ቋንቋ አረብኛም ሆኖ የሆነ ቋንቋ እኔ እንጃ አትግባቡም ማለት ነው።
የቋንቋ ችግር አለ፣ የሆነ ይለያያል ቋንቋ ማለት ነው። ግን እዛ ሱዳን አሁን እዚህ አረብ ሀገር ላይ ማለት ነው፣ እዚህ ስዑዲ ለብረት ድስት ግድር ነው የሚሉት። እዛ ደግሞ ለብረት ድስት ምን ይላሉ? ሀላ ነው የሚሉት ሱዳኖቹ ማለት ነው። ሀላ ይላሉ። እዚህ ደግሞ ግድር ይላሉ። እኔ የዛኔ ቋንቋንም አልችልም፣ ምኑንም አልችልም፣ ምኑንም አልችልም። ብቻ ያው ሰው እንደሚሆን እየሆንኩኝ ነው። እና ከዛ ምን እንደሆነ ልትሰራ ብረት ድስት አምጪ አለችኝ። አሊማ ጂቢ ሀላ ትለኛለች። ይህን አህያ ከየት ነው የምፈልገው? ከየት ላግኝ? አህያ ማለት ግድ ምንድን ነው? ሀላ ማለት እኔ የደቡብ ልጅ ነኝ። ያው ሀላ ማለት አህያ ነው። ሀላ ሀላ ነው የሚሉት። ሀላ ማለት በሀዲይኛ አህያ ነው። ከዛ ይሄ አህያ የት ነው ያለ ብዬ ስፈልግ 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 ስፈልግ፣ እንዲህ እዚህ ጠጠር ላይ የቱ ጋ ነው የታሰረው አህያው? እኔ ወዴት ልሂድ? ይሄ ሳር የለ፣ አይ ምን የለ፣ እንዲህ የት ነው ይሄ አህያ የታሰረው? ጂቢ ሀላ ነው ያለችኝ። ሀላ የት ነው ያለው ብዬ ስፈልግ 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 ከዛ እሷ ትጠራኛለች። እኔ ደግሞ ጠይ ብላታለሁ። ትጠራኛለች። አጠገቤ ላይ እኮ ነው ያለው፣ ግን ከቤት ወጥቻለሁ። እኔ ከቤት ወጥቼ እሷ ያለችው ኩቺና እኔ ያለሁት የሆነ እቃ ማስቀመጫ ቤት ነው። በመጀመሪያ የገባሁት። በመጀመሪያ ገብቼ ሀላ ስትለኝ ሀላ ያው በሀዲይኛ አህያ ነው። እኔ ደግሞ ያሰብኩት የቱ ጋ ነው አህያው ታስሮ ያለው፣ የቱ ጋ ነው ይሄ አህያ የታሰረ ብዬ ስፈልግ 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 ከዛ በኋላ ራሷ መጣች። ራሷ መጣች፣ እጄን ይዛኝ ወደ እቃ ማስቀመጫ ቤት ወሰደችኝና አሊማ ሀላ ማለት እኮ ይሄ ነው ምናምን ብላ አሳየችኝ ማለት ነው። ደግሞ በሳምንቱ እንትን አምጪ አለችኝ። ምንድን ነው የሚባለው ይሄ ጀርጂር? በፊት ያው ሱዳን የሰራችሁ ካላችሁ ልታውቁት ትችላላችሁ። የሆነ እንደ ደውል የሚመታ ነገር አለ። እቃም ይሄ የሆነ ኩዳር ምናምን ለመግዛት የፈለገ ሰው እንደ ደውል እንደዚህ እንደዚህ መንገድ ላይ ይመታሉ። ከዛ ያንን ጥሪ ሲሰሙ ነው ሄዶ የፈለጉትን ነገር የሚገዙትና ሴትዮዋ ሰሞኑን የት እንደሆነ ሄዳ ነው የመጣችው። ምንም አስቤዛ አልገዛችም። ከመጣች በኋላ አሊማ ሄደሽ ጀርጅር አምጪ ትለኛለች፣ ከሱቅ ማለት ነው። ግን እምቢ አልላትም። እምቢ ማለትም ምን እንደሆነ አላቅም፣ አላቅም ማለትም ምን እንደሆነም አላቅም። ግን እሺ እላታለሁ። ጠይብ አልኩኝና ብር ከ50 ሰጠችኝ። ይዤ ወጣሁኝ ማለት ነው። ይዤ ወጥቼ አረ በኢየሱስ አሁን አሁን ሲያስብ ማለት ነው። አረ እግዚአብሔር በጣም ነው የሚገርመኝ ማለት ነው። ሄድኩኝ፣ ኩዳር ተራ ሄድኩኝ። ኩዳር ተራ ሄጄ ስዞር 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 በመጀመሪያ መንገድ ላይ እንዳይረሳኝ ብዬ ጅርጅር ጅርጅር በልቤ ማለት ነው ጅርጅር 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 እያልኩኝ ሄድኩኝ። ከዛ ኢትዮጵያውያኖቹ እዛ የሆነ ዘፈን ከፍተው ታክሲ የሚሰሩት ባጃጅ ምናምን የሚሰሩት አሉ ኢትዮጵያውያኖች ማለት ነው ሱዳን ውስጥ። ከዛ የሆነ ሙዚቃ ከፍተዋል። ወይ ያለማወቅ እኮ በጣም አስቸጋሪ ነው። በፊት በልቤ እያሰብኩኝ የሄድኩት ነገር ጀርጅር ነበረ። መሀል ላይ ያንን ሙዚቃ ሰምቼ መሀል ላይ አቋረጥኩኝ ማለት ነው። ያንን እያሰብኩ የነበረውን ማለት ነው። ጀርጅር ጀርጅር እያልኩኝ ነበረ። ከዛ ተረሳኝ መሀል ላይ። እዛ እንኳን አታክልት ተራ ጀርጅር ብዬ ብናገራቸው ይሰጡኝ ነበረ። ከዛ ጀርጅር ማለቱን ረሳሁኝ። ረስቼ ሄድኩኝ። በቃ ዝም ብዬ ጀርጅር ተራ ሄድኩኝ፣ አታክልት ተራ ሄድኩኝ። እገባለሁ እወጣለሁ፣ እገባለሁ እወጣለሁ፣ እገባለሁ እወጣለሁ። ምን ልግዛ? ምን ይዤ ልሂድ? እሷ መስራት የፈለገችውን ነገር ለመስራት ቆመ እየጠበቀችኝ ማለት ነው ቤት ውስጥ። ዞሬ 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 ብሬን ይዤ ተመለስኩኝ ወደ ቤት። ምን ሆነሽ ነው አለችኝ። የለም። ከዛ አንዳንዶቹ እኮ በጣም ጥሩዎች ናቸው። እውነት በኢየሱስ ስም አልተቆጣችኝ፣ ምን አለችኝ፣ ለምን አልቆየሽም፣ ለምን ቆየሽ፣ ለምን አላመጣሽም፣ ምንም ምንም አላለችኝም። እንደገና እንደዛኛው እጄን ይዛኝ ወደ አታክልት ተራ ሄደች ማለት ነው። በቃ ሄዳ ጀርጅር ማለት ይሄ ነው ምናምን ብላ አሳየችኝ። እና ብዙ ገጠመኞች ይኖራሉ። በኢየሱስም ግን አረብ ሀገራት ላይ ብዙ ገጠመኝ አለ። ብቻ እግዚአብሔር መልካም ነው። ሁሉንም ነገር ያሳልፋል። ጥሩንም መጥፎንም ነገር እግዚአብሔር እያሳለፈ ነው እስከ ዛሬ ድረስ የደረስነው እና እግዚአብሔር ይመስገን። እና እናንተም እስቲ ያላችሁት ገጠመኝ ካለ ስሜን ራሱ ስጠይቁኝ ማለት ነው፣ ስምሽ ማን ነው ብለው ስጠይቁኝ ራሴ መልሼ ጠይቃቸው ነበረ። የጠየቁኝን ጥያቄ መልሼ ነበረ የምጠይቃቸው። ግን በዛ ላይም ቢሰድቡኝም ራሱ መልሼ እየሰደብኳቸው ነው ማለት ነው። ምን እንደሆነ አላቅማ። አረብኛ ምንም በጣም አስቸጋሪ ነበረ። ግን እግዚአብሔር ይመስገን የማይቻል ነገር የለም። ሁሉ ነገር ይቻላል። ቋንቋውም ይቻላል፣ ስራውም ይቻላል፣ ችግሩም ይቻላል፣ ብዙ ነገር ይቻላል። ግን የማይቻል ይመስለናል፣ የማንችል ይመስለናል፣ የማንቋቋም ይመስለናል። ግን እግዚአብሔር ሁሉንም ነገር ያስችለናል፣ ያሻግረናል ማለት ነው። እግዚአብሔር ይመስገን። እና ዛሬ ይችን ልጅ አግኝቻት ነው ማለት ነው። አግኝቻት ነው ማለት ነው። ይህን ነገር ዛሬ ያስታወስኩት የስንት ዓመት ትውስታ ነው እንግዲህ፣ ወደ 12 ዓመት፣ ወደ 13 ዓመት ይሆናል ማለት ነው። እንግዲህ ሱዳን ሄጄ ወደ ኢትዮጵያ ገብቼ ትንሽ ቆይቼ ወደዚህ ተመለስኩኝ። እና ይሄንን ነው የምላችሁ። እስቲ ገጠመኝ ካላችሁ እናንተም እስቲ ቦርቆቅ በሉ እላችኋለሁ። ይሄን ይመስላል የኔ ገጠመኝ። በሰዓቱ ግን ያንን ነገር እረፍት ቤት ነበረን። እረፍት ቤት ስንሄድ ማለት ነው እንደዚህ ስሉኝ እኮ እንደዚህ ብያቸው፣ እንደዚህ ስሉኝ እኮ እንደዚህ ብያቸው ብዬ ስነግራቸው በሳቅ ነበር የሚሞቱት ማለት ነው ጓደኞቼ። እና አሁን አሁን ላይ ያሳለፈ።